ወደ ሄሮድስ አገቡት፣ ወደ ጲላጦስ አገቡት፣ ወሰዱት፣ አመጡት። አንዴም ሁለቴም ክስ ከፈቱበት። ማስረጃና መረጃ ይዘው ቆሙ። ብዙ ሞገቱት። ጀርባው እስኪተለተል የደም ላብ እስኪያለበው ድረስ የተገረፈው፣ የተተለተለው፣ የቆሰለው ኢየሱስ ለገዳዮቹ ለእኔና ለእናንተ መገረፍ መቀጣት ለሚገባው የተቀጣ፣ መሞት ለሚገባው የሞተ፣ መቁሰል ለሚገባው የቆሰለ፣ መሰቀል ለሚገባው የተሰቀለው ኢየሱስ ጌታ በኢየሱስ ስም እናገርባችሁ። ጠላት ሞት እያወጀባችሁ ለነገራችሁ ጥፋትን፣ ውድቀትን፣ ውርደትን እየተናገራችሁ እግዚአብሔር ለነገሮቻችሁ ትንሣኤ ያድርግላችሁ። በጌታ በኢየሱስ ስም ትንሣኤ ይሆንላችሁ። የትንሣኤው ጌታ በነገራችሁ ላይ ትንሣኤን ያድርግላችሁ። በነገራችን ላይ የእግዚአብሔር ትልቁ ክብር እናንተ ህይወት ላይ ሊገለጽ ሲል የመጨረሻ የሚሆነው ነገር የመጨረሻ የከፋ ነገር ነው። ህይወታችሁ ላይ የመጨረሻ የጨለመ ቀን ነው የሚመጣው። የመጨረሻ የከፉ ሰዎች ናቸው ወደ እናንተ የሚመጡት። የዚያን ጊዜ በእውነት የእግዚአብሔር ክብር ሊገለጥ ነው። ጌታ በጣም ከፍቶ አፍጥጦና አግጦ ወደ ህይወታችሁ ሲመጣ በህይወታችሁ ላይ የነበሩ important ናቸው፣ ወሳኝ ናቸው፣ ዋና ናቸው የምትሏቸው ሰዎች መሸሽ ይጀምራል። ለዚህ የሚያስፈልገው እግዚአብሔርንና የእግዚአብሔርን ቃል አጥብቆ መያዝ፣ ምንም አማራጭ የሌለው አማራጭ። ምድር የምታዩት አሁን ምስቅልቅሏ እየወጣ ነው። የትኛውም ዓለም ላይ ሰላም እረፍት የለም አይደል? የኢኮኖሚ የፖለቲካ የምታዩት የምትሰሙት ነገር ሁሉ ያስጠላል አይደል? የሚሻለው ግን ምን እንደሆነ ታውቃላችሁ? እግዚአብሔርንና እግዚአብሔርን መታመን፣ እግዚአብሔርንና እግዚአብሔርን መያዝ። ኢየሱስ ለዘላለም ይወድሃል። ኢየሱስ ለዘላለም ሞቶልሃል። ኢየሱስ ለዘላለም ህይወት ሰጥቶሃል። መጽሐፍ ቅዱሶቻችሁን ታወጣላችሁ ሁላችሁም። ማርቆስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ ያለውን ስፍራ ወንድማችን አሌክስ ታነብልናለህ እና ዛሬ ጥቂት የማወራችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበት ስቅለት ነው። በዚህ አጋጣሚ የመስቀል ሞት ወይም ፍርድ የተጀመረው በጌታችንና በመድኃኒታችን በኢየሱስ ክርስቶስ አይደለም። ጌታችን ኢየሱስ ክርስቶስ ከመወለዱ ከ500 ዓመት በፊት ቀድሞ የተጀመረ ስርዓት ነው። ይህንን ስርዓት ደግሞ የጀመሩት እነማን ናቸው ሲባል በዘመኑ ስልጡን ነን፣ ብርቱ ነን፣ አዋቂዎች ነን፣ የተሻለ አስተሳሰብ ማራመድ የምንችል ነን የሚሉ እንደ አሶር ያሉ፣ እንደ ባቢሎን ያሉ በጣም ዘመናዊ ነን፣ በዘመናዊ ነገር የተካን ሰዎች ነን፣ በአስተሳሰብ በጣም ልቀን የሄድን ነን የሚሉ ሰዎች ናቸው የጀመሩት። እና የጀመሩበት አንደኛና ዋነኛ ምክንያታቸው ምንድን ነው? በዘመኑ እጅግ በጣም አስቸጋሪ የተባለ ወንበዴ ሊሆን ይችላል፣ ዱርዬ ሊሆን ይችላል፣ ግፈኛ ሊሆን ይችላል። ብቻ የሞት ቅጣት ይገባዋል የተባለ የቅጣት ጥግ ሲያስቡ ሞት ነው። ሞት ደግሞ እንደው ዝም ብሎ በሰይፍ ቆርጦ የሚጥሉት በጥይት ተኩሰው የሚገሉት ሳይሆን የእርጉም ሞት ነው መሞት ያለበት በሚል እሳቤ በዛፍ ላይ ማንጠልጠል፣ ትንሽ ከፍ ሲል ደግሞ ሲያሻሽሉት በመስቀል ላይ እንዲህ አይነት ሰዎችን የመቅጣትና የመግደል ጅምር የጀመሩት እነርሱ ናቸው። So አይሁድ ከየት አመጣው ይሄንን ብላችሁ ካላችሁ፣ ሮማውያን ከየት አመጡት ብላችሁ ካላችሁ፣ ከነሱ ጋር የመጣውን ልምምድ ይሄንን እርጉም የሆነ ሞት፣ ይሄንን በጣም አጸያፊ የሆነ ሞት ይሞት ዘንድ በኢየሱስ ላይ ፈረዱበት። ግን የሚገርማችሁ ነገር ኢየሱስ የመጣው የሚገሉትን ሊያድን ነው። አይገርምም? አጠገባችሁ ያለውን አስታውሱት። ገዳዩን ሊያድን የሞተው ኢየሱስ ነው በሉት። አይገርምም? እንዴት ሊሆን ይችላል? ከባድ እኮ ነው። አንተ እኮ አንድ ቀን የእግዚአብሔር ሰላምታ ነሳኝ ብለህ እኮ በማግስቱ በቀል ነው የምታስበው። ኢየሱስ ግን እንደሚገሉት እያወቀ ለሚገሉት ለራሳቸው ለነሱ ሊሞትላቸው ፈቃዱን ሰጠ። Okay፣ እሺ፣ ቀጥል።
አንድ መንገድ አላፊም የአሌክሳንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ እንደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበላቸውም። ስቀሉትም፣ ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተከፋፈሉ። በሰቀሉትም ጊዜ 3 ሰዓት ነበረ። የክስ ጽሕፈትም የአይሁድ ንጉሥ የሚል ተጽፎ ነበር። ከእርሱም ጋር ሁለት ወንበዴዎች አንዱን በቀኝ አንዱንም በግራ ሰቀሉ። መጽሐፉም ከአመፀኞች ጋር ተቆጠረ ያለው ተፈጸመ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበረና ዋ ቤተ መቅደስን የምታፈርስ በ3 ቀንም የምትሰራ ከመስቀል ወርደህ ራስህን አድን አሉ። እንዲሁም የካህናት አለቆች ደግሞ ከጻፎች ጋር እርስ በርሳቸው እየተዘባበቱ ሌሎችን አዳነ፣ ራሱን ሊያድን አልቻለም። አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የተሰቀሉት ይነቅፉት ነበረ። 6 ሰዓትም በሆነ ጊዜ እስከ 9ኛው ሰዓት በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አንዱም ሮጦ ሆምጣጤ በሰፈንግ ሞላ፣ በመቃውም አድርጎ ተው፣ ኤልያስ ሊያወርደው ይመጣ እንደሆነ እንይ እያለ አጣጣው። ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። የቤተ መቅደስም መጋረጃ ከላይ እስከ ታች ከሁለት ተቀደደ። በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮኸ፣ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ።
ተባረክ። ጌታ ኢየሱስ ይባርክ። በዚያው ቆሞ የነበረ ምን ሲሆን ሲሰቀል ያ የነበረ የመቶ አለቃ እንዲህ ብሎ ጮኸ፣ በእውነት ይህ የእግዚአብሔር ልጅ ነው። Okay፣ ከዚህ ክፍል አንድና ሁለት አንኳር ነገሮች ብቻ አንስቼ ነው የማልፈው። ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ይህ ሁሉ መዘባበት፣ ይህ ሁሉ መተፋት፣ ይህ ሁሉ መገፋት፣ ይህ ሁሉ ክስ፣ ይህ ሁሉ ማስረጃ፣ ይህ ሁሉ መረጃ ያስፈለገበት የመጀመሪያው ምክንያት ምንድን ነው? ኢየሱስን ለስቅለት ለሞት ያበቃው ነገር ምንድን ነው? ለመቃብር ያበቃው ነገር ምንድን ነው? የመጀመሪያውና አንደኛው የሰራዊት ጌታ የእግዚአብሔር ፕሮግራም። አጠገባችሁ ያለውን ሰው ንኩትና የእግዚአብሔር ፕሮግራም ባንተ ላይ ይፈጸም በሉት። አብ አባታችን እግዚአብሔር በልጁ በክርስቶስ ኢየሱስ የዓለምን ሕዝብ ሁሉ ምን ሊያደርግ? ከኃጢአት ሊያድን፣ ከሞት ሊያድን፣ ነፃ ሊያወጣ በእርሱ ላይ ያስቀመጠው ፕሮግራም ይፈጸም ዘንድ ግድ ስለነበረ ይህ ሁሉ በኢየሱስ ላይ ተፈጸመ። ወደ አይሁድ ሕዝብ ስትመጡ፣ ወደ ሸንጎ አለቆች፣ ወደ ካህናት አለቆች ስትመጡ፣ ወደ ሽማግሌዎች፣ ወደ እስራኤል ሕዝብ ስትመጡ ደግሞ የነሱ ሐሳብ፣ እቅድ፣ ፕሮግራም ምንድን ነው? ቁጥር 25 ላይ ተመልከቱ። ሲሰቅሉትም ጊዜው ከጠዋቱ 3 ሰዓት ነበረ። Okay። የክሱ ጽሑፍም የአይሁድ ንጉሥ የሚል ነበረ። የክሱ ዋናው point ምን የሚል ነበረ? የአይሁድ ንጉሥ የሚል ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ቦታ ላይ እኔ የአይሁድ ንጉሥ ነኝ አላለም፣ አላለም። ግን እንደሚነግስባቸው ያውቁ ነበር። ዛሬም ለዘላለም ነግሶ በአብ ቀኝ በዙፋኑ ያለው እርሱ የናዝሬቱ ኢየሱስ። ስለዚህ ወደ ሄሮድስ አገቡት፣ ወደ ጲላጦስ አገቡት፣ ወሰዱት፣ አመጡት። አንዴም ሁለቴም ክስ ከፈቱበት፣ ማስረጃና መረጃ ይዘው ቆሙ። ብዙ ሞገቱት። በጣም የሚገርማችሁ አራቱም ወንጌላት ከኢየሱስ ውጪ ሌላ ወሬ የላቸውምና ውልደቱን ጽፈዋል፣ እድገቱን ጽፈዋል፣ ተአምራቱን ጽፈዋል፣ ሞቱን ጽፈዋል፣ ስቅለቱን ጽፈዋል፣ ትንሣኤውን ጽፈዋል ምናምን። ከጻፉት ሁሉ መካከል ሉቃስ አንድ የሚያስገርመኝ ሐሳብ አለው ስለ ኢየሱስ ስቅለት ሲናገር ማለት ነው። ጲላጦስ የሚባለው ሰው ለሰው የሚራራ አይነት ሰው አይደለም። ለኢየሱስ ግን ራርቶለት እንደነበረ ሉቃስ ይናገራል። ለኢየሱስ ምን ብሎለት? ራርቶለት እንደነበር ይናገራል። አብረው የነበሩ የራሱ የሆኑ ወገኖች፣ አብረውት የነበሩ ደቀ መዛሙርቶቹ፣ እግሩ ስር ቁጭ ብለው የተማሩ፣ አብረው የበሉ የጠጡ፣ እየተከተሉት ያንተ ነን ይሉ የነበሩ፣ ይስሙት የነበሩ፣ ካንተ አንለይም ይሉ የነበሩ በ30 ዲናር ተደራድሮ ይሁዳ ሲሸጠው ኢየሱስ ያውቅ ነበር። አሳልፎ ሲሰጠውም ያውቅ ነበር። Even ሲስመውም ያውቅ ነበር። በመካከላችን ለእራት ከቀረቡት አሳልፎ የሚሰጠኝ አለ ሲል ሁሉ ይሰማ ነበር። በጣም የሚወደው ጴጥሮስ ተጠጋግቶት ጠረኑን በደንብ ያሸተተው ጴጥሮስ እርሱ እንኳን እኔ ከአንተ ምንም ቢመጣ ሰማይ ዝቅ ምድር ከፍ ብትል አልለይህም ያለ። በነገራችን ላይ የእግዚአብሔር ትልቁ ክብር እናንተ ህይወት ላይ ሊገለጥ ሲል የመጨረሻ የሚሆነው ነገር የመጨረሻ የከፋ ነገር ነው ህይወታችሁ ላይ የሚመጣው። የመጨረሻ የጨለመ ቀን ነው የሚመጣው። የመጨረሻ የከፉ ሰዎች ናቸው ወደ እናንተ የሚመጡት። የዚያን ጊዜ በእውነት የእግዚአብሔር ክብር ሊገለጥ ነው። የቅርቤ የኔ የሚላቸው ግን በእነሱ አልፋለሁ ብሎ አስቦባቸው የማያውቅ፣ እነርሱ ግን ያላንተ ካንተ ውጪ ይሉ የነበሩ ሰዎች እስኪቀየሩበት ድረስ። ቃል በቃል እኮ ለጴጥሮስ ነገረው። ዮሐንስ 13 ላይ መጨረሻው ላይ ዶሮ ሳይጮህ አለው ስንት ጊዜ ትከዳኛለህ? ሶስት ጊዜ ትከዳኛለህ። ይህ ቃል ደግሞ ይፈጸማል አለው። ያለው ይፈጸም ዘንድ ግድ ነው። የሚገርማችሁ ነገር ከአንዴም ሁለቴና ሶስቴ ገረዲቷ መጥታ ስትጠይቀው አላውቀውም። የሮም ወታደሮች አለቃ መጥቶ ሲጠይቀው በፍጹም አላውቀውም። በትክክል አንተ የገሊላ ሰው ነህ፣ አብረኸው ነበርክ፣ ውለሃል፣ አድረሃል፣ በልተሃል፣ ጠጥተሃል ሲል አንተ ሰው ያማል እንዴ? እኔ በፍጹም እሱን አይደለም እሱን የሚመስል ሰው አይቼ አላውቅም ነው ያለው። አያችሁ፣ ሁኔታ በጣም ከፍቶ አፍጥጦና አግጦ ወደ ህይወታችሁ ሲመጣ በህይወታችሁ ላይ የነበሩ important ናቸው፣ ወሳኝ ናቸው፣ ዋና ናቸው የምትሏቸው ሰዎች መሸሽ ይጀምራሉ። ለዚህ የሚያስፈልገው እግዚአብሔርንና የእግዚአብሔርን ቃል አጥብቆ መያዝ፣ ምንም አማራጭ የሌለው አማራጭ። ምድር የምታዩት አሁን ምስቅልቅሏ እየወጣ ነው። የትኛውም ዓለም ላይ ሰላም እረፍት የለም አይደል? የኢኮኖሚ የፖለቲካ የምታዩት የምትሰሙት ነገር ሁሉ ያስጠላል አይደል? የሚሻለው ግን ምን እንደሆነ ታውቃላችሁ? እግዚአብሔርንና እግዚአብሔርን መታመን፣ እግዚአብሔርንና እግዚአብሔርን መያዝ። ቁጥር 26 የክሱ ጽሑፍም የአይሁድ ንጉሥ የሚል ነበር። ከእርሱም ጋር ሁለት ወንበዴዎች አንዱ በቀኝ አንዱም በግራ ሰቀሉ። መጽሐፉ ከአመፀኞች ጋር ተቆጠረ ያለው በዚሁ ተፈጸመ። በወህኒ ፍርድ ተጥሎባቸው የተቀመጡ ግን ለመስቀል ሞት ያልታሰቡ ነበሩ። የመስቀል ሞት ፕሮግራም በሰዓቱ የታሰበው ኢየሱስ ላይ ነበር። ነገር ግን በወንበዴዎች መካከል ይሰቀል ዘንድ የተጻፈው ቃል ይፈጸም ዘንድ ግድ ስለሆነ ኢየሱስ በእነማ መሃል ተሰቀለ? በወንበዴዎች። እርሱ ስለ እኔና ስለ አንተ የተሰቀለው ኢየሱስ፣ የዘላለም ሕይወት የሰጠህ ኢየሱስ፣ በነፃ ያዳነህ ኢየሱስ፣ ትላንትና ከዛ ጨለማ፣ ትላንትና ከዛ ኃጢአትና ሞት ያወጣ ያዳነ የታደገህ ኢየሱስ ለዛሬና ለነገ ዋስትና መሆን አያቅተውም። ግን ኢየሱስ አሁን እኛ ከምንፈራው ከምንሰጋው፣ አሁን እኛ ከሚቸግረንና ጥያቄ ከሆነብን ከጸሎት ርዕሳችን ሁሉ በላይ ነው ኢየሱስ። አጠገብ ያለውን ሰው ከጸሎት ርዕስ በላይ ነው ኢየሱስ በሉት። ድገሙና ንገሩት። በመንገድ የሚያልፉትም ራሳቸውን እየነቀነቁ ይሰድቡትና ያዋርዱት ነበር። እንዲህ ይሉም ነበር፣ አይ ቤተ መቅደስን አፍርሰ በ3 ቀን የምትሰራ አንተ ነህን? እስቲ አሁን ከመሰቀል ውረድና ራስህን አድን። የሰቃዮቹ ጌታ ነው የተሰቀለው። መንገደኛው ሁሉ ግን ምን እያለው ነው? አንተ ነህ ቤተ መቅደሱን አፍርሼ በ3 ቀን እሰራለሁ ብለህ የምትለው። እነሱ የሚያውቁት ቤተ መቅደስ የእግዚአብሔር ቤተ መቅደስ ብለው የሚያመልኩበትን ስፍራ አዳራሽ 4 በ4፣ 10 በ10፣ 20 በ20 ምናምን የሚሰራ የሚገነባ የሚታደስ ነገር ነው። ጌታ ኢየሱስ ክርስቶስ ግን በዮሐንስ ወንጌል ላይ ስለዚህ ነገር ሲናገራቸው በ3 ቀን እሰራዋለሁ ያለው ቤተ መቅደስ፣ by the way የእግዚአብሔር ቤተ መቅደስ ማን ነው? እስቲ እኛ ነን በሉ። የእግዚአብሔር ቤተ መቅደስ የሆነውን ራሱን በአብ ፈቃድ በእነዚህ በክፉዎች ዘንድ አፍርሶ በሶስተኛው ቀን ሞትን ድል አድርጎ እንደሚነሳ ስለ ትንሣኤው እየነገራቸው ግን አልገባቸውም። እነሱ ስለ ጣሪያና ግድግዳ ነው የሚያወሩት። ኢየሱስ ሞትን ድል አድርጎ ተነስቷል። በ3 ቀን እሰራለሁ ያልከው እስቲ ያሳየን አንተ የአይሁድ ንጉሥ አሉት። ስልጣኑንም ራሳቸው እኮ እሱ ከስልጣናት በላይ ነው። ገና በአብ ዘንድ ሳለም በዚህ በምድርም ፍጹም ሰው ፍጹም መለኮት ሆኖ ሲመላለስ ከስልጣናት በላይ ነው። ግን የእኔ ስልጣን ይሄ ነው አላላቸውም። እኔ የአይሁድ ንጉሥ ልሆን መጣው አላላቸውም።
ጌታ እግዚአብሔር አንድ ነገር ለመጥምቁ ዮሐንስ ብቻ ኩሽ ብሎታል። ሊያጠምቀው በዮርዳኖስ ውሃ በተገኘ ጊዜ ከላይ በርግብ አምሳያ መንፈስ ቅዱስ መጥቶ አረፈበት ይልና ከደመናት ውስጥም እንዲህ የሚል ድምፅ ወጣ ይላል። የምወደው ልጄ ይህ ነውና እርሱን ምን በሉት ስሙት። እንደምታውቁት መጽሐፍም እንደነገረን ኢየሱስን ለሁለት ነገር የሚከተሉ ሰዎች በዘመኑ ነበሩ። የመጀመሪያውና አንደኛ ፈውስ ፈላጊዎች፣ ሁለተኞቹ ደግሞ እንጀራ ፈላጊዎች፣ በልቶ ለማደር ማለት ነው። ዘንድሮም እንዳለ ነው ማለት ነው። ጌታ ይባረክ። እንዲህ አይነት ሰዎች ተአምራቱን ያያሉ፣ ይከተሉታል። ይርባቸዋል፣ ይበላሉ፣ ይከተሉታል። ስለዚህ የተአምራት አምላኪዎች የነበሩ ሰዎች እንጂ ኢየሱስን የሚከተሉት ተአምራቱን አይተው እንጂ ኢየሱስ የምወደው ልጄ ይህ ነውና እርሱን ስሙት ብሏችኋል አባቴ አላላቸውም። ስለዚህ እሱ ስለ ትንሣኤው ሲያወራ መቅደሱን ምሳሌ አድርጎ ሲናገር፣ እነሱ ደግሞ ስለ ጣሪያና ግድግዳ ያስቡ ነበር። Okay፣ ቁጥር 31 እንዲሁም የካህናት አለቆችና ጻፎች በማሾፍ እርስ በርሳቸው እንዲህ አሉ፣ ሌሎችን አዳነ፣ ራሱን ግን ማዳን አልቻለም አሉ። ሌሎችን መቼ ሲያድን አይተዋል? ከመያዙ በፊት ለ3 ዓመት ተኩል በምድር ላይ በነበረው የአገልግሎት ቆይታ ሁሉ ቅድም የምነግራችሁን ተአምራቶች ኢየሱስ ምን ሲል ነበር? ሲያደርግ ነበር። ብዙ ሕዝብ ያንን አይቶ አምኖ ሲከተለው ነበር። ግፍና በደል ሊፈጸም ባለ ጊዜ ግን ያ ሁሉ ግርግር ጠፋ። ይገርማቸዋል። አይተን እናምን ዘንድ ይህ ክርስቶስ ይህ የእስራኤል ንጉሥ እስቲ ከመስቀል ይውረድ አሉ። አላገጡበት። ከእርሱ ጋር የተሰቀሉትም እንደዚሁ የስድብ ናዳ ያወርዱበት ነበር። እስከ መስቀሉ ድረስ ያለው ታሪክ ነው። ከቁጥር 33 ጀምሮ ስለ አሟሟቱ ደግሞ ተመልከቱ። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። ለምን ሆነ? ጨለማ ሆነ። በ9 ሰዓት ኢየሱስ ኤሎሄ ላማ ሰበርታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ጌታ ኢየሱስ ክርስቶስን በመስቀል ላይ እርቃኑን በሰቀሉት በዚያ ጊዜ ልክ ነፍሱ ከስጋው መላቀቅ ስትጀምር እርቃኑን ሲቀር ሰማይ ምን አለች? ጨለመች። ሰዓቱ ቀን ነው። ጠራራ ፀሐይ ነው። ብርሃን ነበር። ግን እግዚአብሔር አብ ከላይ ከሰማይ የልጁን ገበና እርቃነ ስጋውን ይሸፍን ዘንድ የመጀመሪያው፣ ሁለተኛው እርሱን ይወዱ የነበሩ ይከተሉት በነበሩ ያምኑት በነበሩ እርግጠኞች በነበሩት ሰዎች ሁሉ ላይ የደረሰውን የልብ ስብራትና የገጠማቸውን ሐዘን ምልክት ያሳይ ዘንድ ምድሪቷ በጨለማ ተሞላች። አጠገባችሁ ያለውን ሰው ንኩትና በዘመን ሁሉ በሉት፣ ቀን አይጨልምብህ፣ ጨለማውን የሚያበራ የብርሃን አምላክ የናዝሬቱ ኢየሱስ ካንተ ጋር ይሆን። ልክ እያየ ጨለመበት ሁሉ ነገር። የሚገርመው ነገር ከዚያ እንዲህ አለ። በ9 ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበርታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። እንዳይተወው ከዘመን ዘላለም በፊት ፕሮግራም ያደረገው ነው። የዓለምን ኃጢአት ያስወግድ ዘንድ የእግዚአብሔር በግ already በፕሮግራም በጊዜ ሂደት ቀናት ተቆጥሮ ዘመናት ተቆጥሮ የመጣ። ዮሐንስ ወንጌል ምዕራፍ 1 ላይ ከትላንት ወዲያ ብያቸዋለሁ አይደለ? በመጀመሪያ ምን ነበር? ቃል ነበር። ቃልም በማን ዘንድ? በእግዚአብሔር ዘንድ ነበር። ቃልም እግዚአብሔር ነበር። ከዘመን ዘላለም በፊት የነበረ ነው። አዲስ የመጣ አይደለም። Already እግዚአብሔር አብ ፕሮግራም አድርጎ ምን ብሏል? ጨርሷል። ስለዚህ ኢየሱስ ራሱን መስጠት እዛ ደረጃ ላይ ደርሶ መፍቀድ ባይፈልግ እንኳን already በአብ ዘንድ ምን ብሏል? አልቋል፣ ተፈቅዷል። ስለምን ተውከኝ አለ። ወገኖቼ አንድ ነገር ልንገራችሁ። የስጋ አባታችሁ መልካም ነገር ስታደርጉ ደስ እንደሚሰኝ ሁሉ ክፉ ነገር ስታደርጉ ያዝናል፣ ይሰበራል።
ይከፋል። እናትም እንደዛ። መልካም ብናደርግ መልካም ነው ለራሳችን፣ ክፉም ብናደርግ ግን እማይተወን እግዚአብሔር ከኛ ጋር አለ። ለኛ በውርስ ኃጢአት ለተጠመድን ለኛ፣ ዕለት ዕለት በፊቱ ላይ ጥፋትና ክፋት ለምናደርግ ለኛ፣ ሞት ለሚገባን ለኛ መጽሐፍ ሲናገር የኃጢአት ደሞዝ ሞት ነው ይላል። 4 ነጥብ። ያንን ደሞዝ እንዳንከፍል በሞት እንዳንቀጣ ከሰማይ ሰማያት አንድያ ልጁን አሳልፎ የሰጠ እግዚአብሔር እስከ መጨረሻው ተፈጸመ እስካለበት ሰዓት ድረስ ጨከነበት። አሁን እንደ ሰው ባይምሮ ብታስቡት ኢየሱስ የራሱ የሆኑ ወገኖች ምን ብለውታል? ጠልተውታል፣ ገፍተውታል፣ አሳልፈው ሰጥተውታል። የኔ ያላቸው የቅርብ በጣም close የነበሩ ወዳጆቹ ሁሉ ምን ብለውታል? ተቀይረውበታል። የሮማውያን ጅራፍ አርፎበታል። ተተልትሏል፣ ተገፍቷል፣ ተተፍቶበታል፣ ተንቋል፣ ተዋርዷል፣ ተሰድቧል። ምንም የቀረው ነገር የለም። የመጨረሻው ተስፋው ደግሞ አባቱ ላይ ነበር። ያችን የመጨረሻውን ተስፋ ሊያሟጠጥ ሲል ምን ነው ተውከኝ አለ። ኤሎሄ ኤሎሄ ላማ ሰበርታኒ፣ አባት ሆይ ለምን ተውከኝ አለው። አጠገባችሁ ያለውን ሰው ንኩትና እግዚአብሔር አይተውህም፣ በልጁ በክርስቶስ ኢየሱስ ስም ሁሌ ያስብሃል። ቁጥር 35 በዚያው ቆመው ከነበሩት አንዳንዶቹ ይህን ሲሰሙ ኤልያስን ይጣራል አሉ። እሱ አባቱን እግዚአብሔርን ሲጣራ የሚጣራውን ጥሪ ማንን ይጣራል አሉ? የሚገርማችሁ ነገር ከእግዚአብሔር ይልቅ እነኚህ ሰዎች በኤልያስ ነብይነት ያምናሉ። ከኢየሱስ ነብይነት ይልቅ በኤልያስ ነብይነት ያምናሉ። ከዛ ያ የሚጠራው ነብይ፣ ያ የሚጠራው ኤልያስ እስቲ መጥቶ ያውርደው፣ እስቲ መጥቶ ያድነው ይሉ ነበር። እና አንብበው ስፍራውን። በዚያ ቆመው ከነበሩት አንዳንዶቹ ይህን ሲሰሙ ኤልያስን ይጣራል አሉ። ከዚያም አንድ ሰው ፈጥኖ ሄዶ የሆምጣጤ የወይን ጠጅ በሰፈነግ ነከረ፣ በዘንግም ሰክቶ እንዲጠጣው ለኢየሱስ አቀረበለት። ከዚያም ተዉት። ምን ነክሮ? ምን ነክሮ? ሆምጣጤ፣ እጅግ በጣም የሚመር፣ ለመቅመስ አይደለም ለማሽተት የሚከብድ። ኢየሱስ ምን እንዲል? ዝም እንዲል፣ እንዳይጣራ አባቱን ጭጭ በል ይሉት ቢናገሩት አይሰማቸው፣ እጆቻቸውን ቢዘረጉ አይደርሱበትም። ስለዚህ ሰፈነግ ውስጥ ምን አደረገ? ጨርቅ አነሳ፣ ነከረ፣ በእንጨትም አነሳና በአፉ ላይ ምን አለው ይላል? አቀመሰው። ታውቃላችሁ፣ በጣም መራራ ነገር፣ የሆምጣጤን ያለ መራራ፣ የዚህን አይነት መራራ ሞክራችሁ እንደማታውቁ እርግጠኛ ነኝ። ግን በጣም ይመራል የምትሉ ነገር አንዴ ምላሳችሁ ገና ከንፈራችሁ ሲነካው አፋችሁ አይከደንም ብላችሁ ነው የምትቀሩት። አለበለዚያ ልታጣጥቡት ነዋ። የማይጥም ነገር ስለሆነ ነው የምትሉት። So አፉን ለማዘጋት ይህን ያህል ጭካኔ በኢየሱስ ላይ ተፈጸመ። ሳልነግራችሁ የማላልፈው ግን አንድ ነገር፣ በዚህ ሁሉ ኢየሱስ አላዘነም። በዚህ ሁሉ ኢየሱስ አላፈረም። በዚህ ሁሉ ኢየሱስ አልተሸበረም። ስቃዩ ግን እንዳለ ሆኖ ሉቃስ ሲጽፍ በሁለቱ ወንበዴዎች መካከል ኢየሱስ በተሰቀለ ጊዜ አንደኛው ወንበዴ እንዲህ አለው፣ አንተ እውነት የአይሁድ ንጉሥ ከሆንክ እስቲ ራስህን ከዚህ ላይ አውርድ፣ እኛንም ጨምረህ አድነን አለው። ጭራሽ መድኃኒት የሆነውን ጌታ ማለት ነው። አንድ ደግሞ እንደው ትንሽ የበራለት በአንድ ጎኑ ያለው ገሰጸው ይላል። ምን አለው? ገሰጸው። ከዚያም እንዲህ አለ፣ በመንግስትህ ምን በለኝ አስበኝ አለው። ታውቃላችሁ አንዳንድ ሰዎች ገብቶን ነው የምናመልከው። አንዳንድ ሰዎች ሳይገባን ሰዎች ስለሚያመልኩት ነው የምናመልከው። ሰውየው የገባው ነገር አለ። ትንሣኤውን እርግጠኛ ሆኖ አምኖ ተቀብሏል። በእኔ የሚያምን ቢሞት እንኳን ምን ይሆናል አለ ኢየሱስ፣ ሕያው ይሆናል አለ። በማን የሚያምን? በእርሱ የሚያምን።
ራሱ ብሏላ፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ አለ አይደለ መጽሐፍ። ስለዚህ በእኔ የሚያምን ቢሞት እንኳን ሕያው ይሆናል የሚለው ቃል በዚህ ሰውዬ ላይ ይፈጸም ዘንድ ግድ ስለነበረ ኢየሱስ ነፍሱ ከስትንፋሱ ሳትለቅ በፊት ሰውየው የትንሣኤውን ነገር እርግጠኛ ሆኖ ተቀብሏል። በጌታ በኢየሱስ ስም እናገርባችኋለሁ። ጠላት ሞት እያወጀባችሁ ለነገራችሁ ጥፋትን፣ ውድቀትን፣ ውርደትን እየተናገራችሁ እግዚአብሔር ለነገሮቻችሁ ትንሣኤ ያድርግላችሁ። በጌታ በኢየሱስ ስም ትንሣኤ ይሆንላችሁ። የትንሣኤው ጌታ በነገራችሁ ላይ ትንሣኤን ያድርግላችሁ። ጌታ ኢየሱስን ከያዙት በኋላ አንድ የሚገርም part ነግሬያችሁ ጨርሳለሁ። ከያዙት በኋላ ወደ ጲላጦስ አመጡት። ጲላጦስ የቀረበበትን ክስና ማስረጃ ከበረበረ ከተመለከተ በኋላ ይሄ ነገር የሚሉትን አይነት ውሳኔ የሚያሰጥ አልሆነም። ከዛ የሚገርማችሁ ነገር ወደ ሄሮድስ ውሰዱት አለ። ወደ ገሊላው ገዢ ወደ እርሱ ውሰዱት አለ እና ወደ እሱ ተወሰደ። ከዛ እሱ ደግሞ የሚምር ሰው አይደለም፣ የሚደነግጥ አይነት ሰው አይደለም። ምንም አይነት የክስ ማሻሻያ ሊደረግበት አይገባም። እንዲያውም አለ የእስራኤል ሽማግሌዎችን፣ የካህናት አለቆችን፣ ጥሩ ጥሩ ተናጋሪዎችን፣ ጥሩ ማስረጃና መረጃ መሰብሰብ እንደገና ደግሞ መናገር የሚችሉ ሰዎችን ጨምሩና ወደ ራሱ ውሰዱ አሉ። ተመልሶ ወደ ጲላጦስ መጣ። አቤት የኔ ጌታ ያየው መከራ! አሁንም መጣ እንደ ወትሮ በፊቱ ቆመ። እኔ ምልህ አለው፣ የአይሁድ ንጉሥ ነኝ ያልከው አንተ ነህ አለው። ጌታ ኢየሱስ ያለውን ታስታውሳላችሁ? አንተ አልክ እንጂ አለው። ምን አለ? አንተ አልክ እንጂ። ምን ማለት መሰለህ? እኔ አላልኩም፣ ያልከው አንተ ነህ። ካልክ ደግሞ የምታውቀው ነገር አለ፣ በቃ የሆነ መረጃ አለህ ማለት ነው፣ እንደ ማለት ነው። ቅኔ ነው ንግግሩ። እና አንተ አልክ እንጂ አለው። እና አጢኖ ፋይሎቹን አገላብጦ ምናምን አየ፣ አሰበ፣ የኢየሱስን ሁኔታ አየ ምናምን። ስለዚህ ይሄን ሰው በነፃ ብለቀው አለ ይሄ ህዝብ በእኔ ላይ ምን ይላል? ይነሳል። ስለዚህ የሆነ ተመጣጣኝ ቅጣት ይደረግበታል እና እሰሩት፣ ከዛም ተመጣጣኝ ቅጣት ቅጡት። ተመጣጣኝ የሚባለው ቅጣት ከእስር በኋላ ግርፋት ነው እና ከዚህ ያላለፈ ነገር ነው ጲላጦስ እንኳን በኢየሱስ ላይ ያስተላለፈው። ግን በዙሪያው ተሰብስበው ተኮልኩለው የነበረው ይሄ የአይሁድ ሽማግሌዎች፣ የካህናት አለቆች፣ ተናጋሪ የተባሉት በጣም ተሰሚ የተባሉት በሙሉ በአንድ ድምፅ ጲላጦስ ላይ ጮሁበት። ይለቀቅ አይደለም ያለው፣ ይታሰር፣ ተመጣጣኝ ቅጣት ይደረግበት፣ ቅጣቱን ሲጨርስ ደግሞ እንግዲህ እንደሚሆን ታደርጉታላችሁ ብሎ ሲል ሁሉም በአንድ ድምፅ ጮሁ እና ምን ፈለጋችኋል? አይ ይሄ ትክክለኛ ፍርድ አይደለም፣ ፍርድ ተዛብቷል። እኛ የምንፈልገው እሱ ሞቶ ማየት ነው። በሶስተኛው ቀን እነሳለሁ ብሎ የለ ሲነሳ ማየት ነው። አያምኑም እኮ ትንሣኤውን፣ እሱንም አልተቀበሉም። ግን ይህን ማየት ነው የምንፈልገው በሚል አይነት ሀሳብ ፍርድ ተዛብቷል አሉ። Okay እሺ አለ። ከእሱ ጋር ከነበሩት ከእስረኞቹ መካከል ማንን ልፍታላችሁ አላቸው። በማግስቱ ምንድን ነው? ፋሲካ ነው። ለፋሲካቸው ፌሽታ ደግሞ የታሰሩ ሰዎች፣ በነገራችን ላይ አሁንም በሀገራችን በተለያየ ሀገራት ላይ especially እንደኛ ሀገር የሆነ ዘመን መለወጫ የሆነ በዓላት ሲደርስ እንዲህ እንዲህ አይነት ልምዶች አሉ አይደለ? ሰዎች የፍርድ ጊዜያቸውን ባይጨርሱ እንኳን የሚደረግ አይነት ስርዓት አለ። ያው መጽሐፍ ቅዱሳዊ ነው ብዬ አስባለሁ። እና ከዚህ መሰለኛ የኮረጁት። ማንን ልፍታላችሁ? አሁን ታውቃላችሁ፣ ጲላጦስ የጠበቀው ኢየሱስን ይላሉ ብሎ ነው። ምክንያቱም በኢየሱስ ላይ እሱ አንዳች ነገር አላየም። ከኢየሱስ ጋር ታስረው ከነበሩ ወንበዴዎች፣ አመፀኞች፣ ዱርዬዎች፣ ባርባን የሚባል ብዙዎችን የገደለ፣ ያጠፋ፣ የበደለ፣ ያሳዘነ ክፉ ሰው አለ። ብዙ መረጃና ማስረጃ ተሰብስቦበታል። ይሄ ግን ቢያንስ በገሊላና በይሁዳ ስለ እግዚአብሔር መንግስት የሰበከው እንጂ ሌላ የተናገረው አንዳች ክፉ ነገር የለም። በማስረጃዎች ውስጥ ግን ብዙ ማስረጃ እጅ ከፍንጅ የተያዘበት case ያለበትን ያንን ሰው የጥላቻቸውን ጥግ ተመልክታቸዋል። ማን ይፈታ እያሉ ጮሁ። በርባን ይፈታ እያሉ ጮሁ። እግዚአብሔር ለጠላቶቻችሁ አሳልፎ አይስጣችሁ።
ጲላጦስ ከዛ በኋላ እንዲህ ነው ያለው፣ እንደ ሕጋችሁ ደንባችሁና ስርዓታችሁ ለፈቃዳችሁ አሳልፌ ሰጥቻችኋለሁ፣ የፈለጋችሁትን አድርገዋል። እኔ ግን አለ ከደሙ ንጹሕ ነኝ ብሎ እጆቹንም ምን አለ ይላል መጽሐፍ። እግዚአብሔር ከክፉ ይጠብቃችሁ። በማታውቁት ነገር ውስጥ ገብታችሁ ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ በኢየሱስ ስም አያጉድላችሁ። እሱ እንደምንም ራሱን አወጣ። እንደምንም ማስተዋል ተስኗቸው እንጂ፣ ማሰብ ተስኗቸው እንጂ፣ ምሁራኖች ነን፣ ሕግ አዋቂዎች ነን፣ ከኛ ወዲያ ላሳር የሚሉ ሰዎች፣ ሙሉ ዘመናቸውን ሙሉ ብሉይ ኪዳንን ሲያነቡ የኖሩ ሰዎች፣ የሌሎች ነቢያቶች ሁሉ ይቅር የኢሳይያስ ትንቢት ሁሉ የጠፋቸው ሰዎች፣ ከአዋቂነታቸው የተነሳ መጽሐፉን ሙሉ የሚተረትሩ ሰዎች፣ የሰሙትን የትንቢት ቃል የሕያው አምላክ የእግዚአብሔርን ቃል የረሱ ሰዎች ኢየሱስን ሰቀሉት። ኢሳይያስ 53ን ማን ነው የሚያወጣልኝ? እስቲ አሌክስ፣ ምዕራፍ 53 ከቁጥር 5 እስከ 8።
እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልድ ማን
አሜን። ጌታ ኢየሱስ ይባርክ። ተባረክልኝ። አያችሁ፣ ኢሳይያስ ከብዙ መቶ ዓመታት በፊት ይህንን ትንቢት ተናግሯል። ስለ በደላችንና መተላለፋችን ታልፎ ተላልፎ ኢየሱስ እንደሚሰጥ ተናግሯል። እነኚህ ሰዎች ይህን ሲያነቡ ለብዙ ዘመን ኖረዋል፣ ያውቁታል። በሕግ በስርዓትና በደንብ ደግሞ የሚደርሳቸው የለም። ከመጽሐፉ መካከል ገንጥለው አውጥተውት ከሆነ አላውቅም። 9ኛውን ምዕራፍና 53ኛውን ምዕራፍ ከኢሳይያስ መጽሐፎች እርግጠኛ ነኝ እነኚህ ሰዎች ወይ ቀደው አውጥተውታል ወይ ከአእምሯቸው ላይ ፈጽሞ format አድርገውታል እንጂ ይህ ሞት ይገባው አልነበረም በእነሱ እጅ። ግን ፕሮግራሙ የእግዚአብሔር ስለነበረ ተፈጸመ። አጠገባችሁ ያለውን ሰው ንኩት፣ ዛሬም ለዘላለም በሉት፣ የእግዚአብሔር ሐሳብ ብቻ ባንተ ላይ ባንቺ ላይ ይፈጸም። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የሮም ወታደሮች አንድ በደለኛ፣ አንድ የፍርድ ሰው፣ አንድ በግርፋት ሊቀጣ የተወሰነበት ሰው 40 ይገረፋል። ሲገረፍ የሚገረፈው በሶስት ግምድ በጣም አጠንክረው በገመዱት ጅራፍ ነው የሚገረፈው። እያንዳንዱ ግምድ በሶስት የተገመደ ነው። በሶስት የተገመደን ግምድ በሶስት ስታባዙት 9 ገመድ ነው። በዚህ ነው የሚገረፈው። ጀርባው እስኪተለተል የደም ላብ እስኪያልበው ድረስ የተገረፈው፣ የተተለተለው፣ የቆሰለው ኢየሱስ ለማንም አይደለም፣ ለሚገድሉት ለገዳዮቹ፣ ለኔና ለናንተ። መገረፍ መቀጣት ለሚገባው የተቀጣ፣ መሞት ለሚገባው የሞተ፣ መቁሰል ለሚገባው የቆሰለ፣ መሰቀል ለሚገባው የተሰቀለው ኢየሱስ ብቻ። ኢየሱስ ግን ለዘላለም እየቆሰለ፣ ለዘላለም እየተገረፈ፣ ለዘላለም የእሾህ አክሊል ተደፍቶበት የደም ላብ እያላበው ከጭንቅላቱ እየፈሰሰ ለዘላለም። ኢየሱስ ለዘላለም ይወድሃል። ኢየሱስ ለዘላለም ሞቶልሃል። ኢየሱስ ለዘላለም ሕይወት ሰጥቶሃል። እርሱ ለዘላለም የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ታውቃላችሁ፣ ለካ እኛ ልንፈወስ ነው እሱ የቆሰለው። ኢሳይያስ መቼ ኖሮ ነው ያየው ይሄንን ጉድ? የኢየሱስን መቁሰል፣ መዋረድ፣ መገፋት፣ መገረፍ፣ መሞት፣ even መወለዱን እንኳን መቼ አይቶ ነው? በጌታ በኢየሱስ ስም ይሄ ነቢያት መንፈስ በምድራችን ላይ ይፍሰስ። ከእግዚአብሔር የሆነ የነቢያት መንፈስ በጌታ በኢየሱስ ስም ከሰማይ የሆነ የነቢያት መንፈስ በምድሬ ላይ ይፍሰስ። የዓመታቱን የዘመናቱን ቀድሞ የሚያዩ አይናቸው የተከፈተ ነቢያቶች በናዝሬቱ ጌታ በኢየሱስ ስም የማይሸቃቀጡ፣ በናዝሬቱ ጌታ በኢየሱስ ስምና ስልጣን በሆነና ባልሆነ በምናምንቴ ነገር የማይያዙ፣ አልፈው ጥሰው የሚሄዱ፣ የእግዚአብሔርን ሐሳብና ፈቃድ ብቻ እንደ ነቢዩ ኢሳይያስ የሚናገሩ፣ ለነገስታቶች፣ ለታላላቆች፣ ለኃያላኖች የእግዚአብሔርን ድምፅ በኃይል በድፍረት መናገር የሚችሉ። በነገራችን ላይ የአሞጽ ልጅ ኢሳይያስ ከባድ ሰው ነው። ከባድ ሰው ነው። ኃያላን የተባሉ ነገስታቶች ቤተ መንግስት ገብቶ እግዚአብሔር እንዲህ ይልሃል የሚል ሰው ነው። እንዲህ ይልሃል ብቻ አይደለም፣ ትሞታለህ ይላል እግዚአብሔር ብሎ የሚናገር ሰው ነው። ቀላል ሰው እንዳይመስላችሁ። አንደኛ ነገስት ምዕራፍ 20 ላይ ሄዳችሁ የንጉሥ ሕዝቅያስን ታሪክ የምታስታውሱ ሰዎች እግዚአብሔር እንዲህ ይላል አለ፣ ትሞታለህ እና ቤትህንና መንግስትህን አሰናዳ፣ ወንበርህን አስተካክል፣ ከዚህ በኋላ ጊዜ አልቋል ብሎ በዛ ሁሉ ጠባቂ መካከል በድፍረት ቤተ መንግስት ገብቶ በተኛበት አልጋ ላይ ሄዶ ትንቢት የተናገረ ሰው ነው። ኢሳይያስ ባልነበረበት ዘመን የማይኖረውን ዘመን ኖሮ ያየ ብቸኛ ነብይ ነው። እንዲህ አይነቱን እግዚአብሔር ምድራችን ላይ ያብዛልን። ከዛ ስድስተኛ ላይ ደግሞ ስለኛ ሲናገር እኛ ሁላችን እንደ በጎች ተቅበዝበዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ ምን አለ? አኖረ። የኔን፣ ያንቺን፣ ያንተን በደል ሁሉ በማ ላይ? በኢየሱስ ላይ ጫነው። ይሄን ተሸክሞ ነው መስቀል ላይ። ቢጠፋችሁ ቢጠፋችሁ ወገኖቼ በመስቀል ላይ የሰራው ስራ ይጠፋችኋል። ስለ እኔና ስለ እናንተ በደልና ኃጢአት የሞተው፣ የተገረፈው፣ የተቀበረው እርሱ ይጠፋችኋል። በነገራችን ላይ ሞቱን የማያምኑ ሰዎች ትንሣኤውን አያምኑ። ሞቱን የማያምኑ ሰዎች ትንሣኤውን አያምኑ። እንዴት ሊያምኑ ይችላሉ? ምክንያቱም ያልሞተ መነሳት ስለማይችል። ትንሣኤውን አምነው ግን ሞቱን መካድ አይችሉም። Already ያልሞተ ስለማይነሳ ተነስቷል ካሉ okay ሞቷል ማለት ነው ይባላል። ግን አልሞተም ካሉ ተነስቷል ማለት ይከብዳል። በጌታዬ በኢየሱስ ስም ከዚህ ምሽት ጀምሮ በህይወታችሁ ላይ ጠፍቷል፣ ተበላሽቷል፣ ተስፋ ተቆርጦበታል ያላችሁት ነገር አሁን ይንቀሳቀስ። የእግዚአብሔር ክንድ፣ የእግዚአብሔር ክብር ይገለጥበት። በናዝሬቱ ጌታ በኢየሱስ ስም ይሄ በህይወታችሁ ላይ ይሆን። የመጨረሻውን ስሙ፣ ቁጥር 8፣ ቁጥር 7ን። ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ወገኖቼ ያኔም የነበሩት እንደማያስተውሉ አሁንም ያለን እንደማናስተውል፣ በትውልድ መካከል አይደል የነበሩት? በትውልድ መካከል አይደል ያለነው? ያኔም እንደማያስተውሉ አሁንም እንደማናስተውል ኢሳይያስ አስረግጦ ነው የሚናገረው። መጨረሻ ላይ እንደውም በጥያቄ ምልክት ነው የሚዘጋው። ማን አስተዋለ ይልና ጥያቄ ምልክት አለ። እናስተውል። የመጨረሻው መልእክቴ እናስተውል። ጌታ ኢየሱስ ክርስቶስ ለምን መጣ? ለምን ኖረ? ለምን ሞተ? ለምን ተነሳ? ለምን በአባቱ ቀኝ ሄዶ አርጎ ተቀመጠ? እናስተውል፣ እናስተውል። የመጨረሻው ዘመን ምልክቶች እየተፈጸሙ ነው። አይን በአይን እያየን ነው። በጆሮቻችን እየሰማን ነው። አሁን የሚያዋጣን በእግዚአብሔር ሐሳብና ፈቃድ ውስጥ መኖርና መኖር ብቻ ነው። ጌታችን ኢየሱስ ክርስቶስ ወደ እኛ እስኪመጣ ወይ ደግሞ እኛ ወደ እሱ እስከምንሄድ ካለንበት አንዳንድ ክርስቲያን የሚለውን ስም ከማይመጥን ነገር እንውጣ። አሁን እንውጣ። የተከፈለልን ከሁሉም ይበልጣል። እርሱም የመስቀል ላይ ሞት የደም ዋጋ ነው።